ጥይት ተኩስ ላይ ያው ከሚተኩሱት አንዱ እኔ ነኝ። ነገር ግን የነበረው ጉዳት ምንድን ነው? አንደኛ የኢኮኖሚ ጉዳት አለው። ሁለተኛ ደግሞ የሰው ሕይወትም ከመሞትም የደረሰበት ሁኔታ ነው ያለ። እንደኛ ወረዳ ቁስለት ብዙ አለ። እልቅሶ በተለይ ሴቶች እናቶቻችን ለመሄድ በጣም የተሳቀቁበት ዘመን ነው የነበረ። አሁን ግን ቁጭ ብለን ስናየው አንደኛ ህዝቡ በሰላም ወጥቶ እንዳይገባ ሆነ፣ ልቅሶም እንዳይሄድ አልቅሶ እንዳይመጣ ሆነ። ሲደመር ደግሞ በኢኮኖሚ ደግሞ እየደከምን መጣን። ይህንን አይተን ምን እናርግ የሚለውን ውሳኔ ቁጭ ብለን እንደ ሀገር ሽማግሌ፣ እንደ ወጣትም፣ እንደ ሃይማኖት መሪዎችም ቁጭ ብለን ስንወያይ እነዚህ ነገሮች ይጠቅማሉ አይጠቅሙ የሚል ውይይት ስንወያይ እንደማይጠቅም ከተግባባን በኋላ ማስቆም ችለናል። አሁን ከ2 ወር ወዲህ አንድም ጥይት ተኩስ የለም። ጥይት በመቆሙ አጋጣሚ ሆኖ በችግር ጥይት ሲተኮስ ምን ጥይት ተተኮሰ ተብሎ ህብረተሰቡ መውጣት ጀምሯል። በፊት ግን 99 ጥይት ቢተኮስም ልምድ ነው ስለተባለ ሰው ቢሞትም ሰው ቢዘረፍም ይወጣ የለም ነበር። አንዴ ላይ የሆነ እንደዚህ ጥይት ሲተኮስ በችግር ያው ልማድ ነው ተብሎ የሆነ ነገር ሲደረግ ሰው ምን ህዝቡ ምንድን ያደረገ ጥሩምባ ካልሆነ ይነፋ በጥይት ይወጣልን አጣን ተብሎ ጥሩምባ ሲነፋ የወጣበት ሁኔታ ነው ያለ፣ እንደ ልምድ ሆኖ ማለት ነው። አሁን ግን ጥይት ተኩስ ለቀጣይም ቢሆን እንደማይጠቅም አይተነዋል። ከዚህ በኋላ ይተኮሳል የሚልም ግምትም የለም እንደኛ ከተማ።